ሰላም ሰላም የኢትዮ ሀሁ አካዳሚ ተማሪዎች እንዴት አላችሁልኝ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት በአ ቤተሰቦች ውስጥ ያሉ ቃላት ምስረታዎችን ነው ማለት ነው። እናንተም በደብተር በወረቀት እየጻፋችሁ ደጋግማችሁ ተለማመዱ። ለዚህ YouTube channel አዲስ የሆናችሁ ቪዲዮውን like በማድረግ ጀምሩ። እኔን በጣም በጣም ታግዙኛላችሁ ማለት ነው። እንዲሁም ደግሞ መማር ለሚፈልጉት share ማድረጋችሁንም አትርሱ ማለት ነው። በግል መማር የምትፈልጉ ወይም ደግሞ በ group ከታች ባስቀመጥኩላችሁ ስልክ ቁጥር በኢሞ፣ በዋትሳፕ እና በቴሌግራም ብታናግሩኝ በደንብ አድርገን ቆንጆ የሆነ ትምህርት እናስተምራችኋለን ማለት ነው። በሳምንት 5 ቀን በቀን አንዳንድ ሰዓት እያደረግን እናንተ በሚመቻችሁ ትርፍ ሰዓት ከምሽቱ እስከ 7 ሰዓት ድረስ እናስተምራለን ማለት ነው። እናንተ ብቻ መደወልና ማናገር ነው የሚጠበቅባችሁ። ስለዚህ ወደ ትምህርታችን ስንመለስ በአ ቤተሰብ ውስጥ ያሉ ፊደሎችን መጀመሪያ እየጠራን እንሄዳለን። ከዛ በኋላ ደግሞ ቃላት ምስረታዎችን እያንዳንዱን እያየናቸው እንሄዳለን። እስቲ ፊደሎች እንጥራቸው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ከመጨረሻው ደግሞ ወደ መጀመሪያው እስቲ እንመለስ። ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ ብለን ፊደሎቹን እያንዳንዳቸውን እንጠራቸዋለን ማለት ነው። አሁን ደግሞ በእያንዳንዳቸው ፊደሎች ውስጥ ያሉ ቃላት ምስረታዎችን እየጠራን እንሄዳለን። በደንብ አድርጋችሁ ተከታተሉኝ። እናንተም ደግሞ ሳስተምር ከታች እየጻፋችሁ comment ላይ ፊደሎቹን ቃሎችን እየጻፋችሁ መሄድ ትችላላችሁ ማለት ነው። ስለዚህ እስቲ እናንብባቸው። መጀመሪያ ላይ ምን ይላል? አ ሳ፣ አንድ ላይ አሳ። በጣም አሪፍ። በመቀጠል አ በ ባ፣ አንድ ላይ አበባ፣ አበባ። በጣም አሪፍ። በመቀጠል አ ሞ ራ፣ አንድ ላይ አሞራ። በጣም ቆንጆ። በመቀጠል አ ሰ ላ፣ አንድ ላይ አሰላ። በጣም አሪፍ። በመቀጠል አ ሰ ፋ፣ አንድ ላይ አሰፋ። በአ ፊደል ያሉት ቃላት ምስረታዎች እነዚህ ናቸው። በአ ፊደል ሁለተኛ ደግሞ እስቲ እየጠራናቸውን እንሄዳለን። ምን ይላል? ኡ መ ር፣ አንድ ላይ ኡመር፣ ኡመር። በጣም አሪፍ። በመቀጠል ኡ መ ድ፣ አንድ ላይ ኡመድ፣ ኡመድ። በጣም ቆንጆ። በመቀጠል ኡ ደ ት፣ አንድ ላይ ኡደት፣ ኡደት። በጣም አሪፍ። ከሱ በመቀጠል ምን ይላል? ኡ ስ ማ ን፣ አንድ ላይ ኡስማን፣ ኡስማን። በጣም ቆንጆ። በመጨረሻ ደግሞ ያለው ምን ይላል? ኡ ጋ ን ዳ፣ አንድ ላይ ኡጋንዳ፣ ኡጋንዳ። በአ ፊደል ሁለተኛ ያሉት ደግሞ እነዚህ ናቸው ማለት ነው። በመቀጠል በአ ቤተሰብ ሶስተኛ ደግሞ እስቲ እንጥራቸው። ኢ ላ ማ፣ አንድ ላይ ኢላማ፣ ኢላማ። በጣም ቆንጆ። በመቀጠል ኢ ማ ን፣ አንድ ላይ ኢማን፣ ኢማን። በጣም አሪፍ። በመቀጠል ኢ ዛ ና፣ አንድ ላይ ኢዛና። በጣም ቆንጆ። በመቀጠል ኢ ሳ ያስ፣ አንድ ላይ ኢሳያስ፣ ኢሳያስ። በመጨረሻ ደግሞ ምን ይላል? ኢ ት ዮ ጵ ያ፣ አንድ ላይ ኢትዮጵያ፣ ኢትዮጵያ። በጣም አሪፍ። እነዚህ በአ ቤተሰብ ሶስተኛ ያሉ ናቸው ማለት ነው። በመቀጠል ደግሞ በአ ቤተሰብ አራተኛ ደግሞ እስቲ እንጥራቸው። ምን ይላል? መጀመሪያ አ ለቃ፣ አንድ ላይ አለቃ። በጣም አሪፍ። በመቀጠል አ ዋጅ፣ አንድ ላይ አዋጅ። በጣም አሪፍ። በመቀጠል አላማ፣ አንድ ላይ አላማ። በጣም አሪፍ። በመቀጠል አዋቂ፣ አንድ ላይ አዋቂ። በጣም አሪፍ። ከሱ በመቀጠል አላቂ፣ አንድ ላይ አላቂ።
እነዚህ ደግሞ በአ ቤተሰብ አራተኛ ያሉ ናቸው ማለት ነው። በመቀጠል ደግሞ በአ ቤተሰብ አምስተኛ ያሉትን ደግሞ እስቲ እየጠራናቸው እንሂድ። መጀመሪያ ላይ ምን ይላል? ኤሊ፣ አንድ ላይ ኤሊ። በጣም አሪፍ። በመቀጠል ኤደን፣ አንድ ላይ ኤደን፣ ኤደን። በጣም ቆንጆ። በመቀጠል ኤርትራ፣ አንድ ላይ ኤርትራ፣ ኤርትራ። በጣም አሪፍ። በመቀጠል ኤልያስ፣ አንድ ላይ ኤልያስ። መጨረሻ ላይ ደግሞ ያለው ምን ይላል? ኤርሚያስ፣ አንድ ላይ ኤርሚያስ፣ ኤርሚያስ። በአ ቤተሰብ አምስተኛ ያሉትን ደግሞ እነዚህን ይመስላሉ ማለት ነው። በመቀጠል ደግሞ በአ ቤተሰብ ስድስተኛ ያሉትን ደግሞ እየጠራናቸው እንሄዳለን። እሺ፣ ምን ይላል? እናት፣ አንድ ላይ እናት፣ እናት። በጣም አሪፍ። በመቀጠል እርድ፣ አንድ ላይ እርድ። በጣም አሪፍ። በመቀጠል እሳት፣ አንድ ላይ እሳት። እግር። በመቀጠል ምን ይላል? እግር፣ አንድ ላይ እግር፣ እግር። በጣም አሪፍ። በመቀጠል ምን ይላል? እሳት፣ አንድ ላይ እሳት። በጣም ቆንጆ። በመቀጠል እበት፣ አንድ ላይ እበት፣ እበት። እነዚህ ደግሞ በአ ቤተሰብ ስድስተኛ ያሉ ቃላት ምስረታዎች ናቸው ማለት ነው። በመቀጠል ደግሞ በአ ቤተሰብ ሰባተኛ ያሉትን ደግሞ እንደዚሁ እየጠራ እንሄዳለን። እስቲ እንጥራቸው። መጀመሪያ ምን ይላል? ኦዳ፣ ኦዳ። በጣም አሪፍ። በመቀጠል ኦሮሞ፣ አንድ ላይ ኦሮሞ። በጣም አሪፍ። በመቀጠል ኦራል፣ አንድ ላይ ኦራል፣ ኦራል። በጣም አሪፍ። በመቀጠል ኦዲት ምን ይላል? ኦዲት፣ ኦዲት። በመጨረሻ ደግሞ ምን ይላል? ኦላና። እነዚህን ይመስላሉ ማለት ነው። እናንተም ደግማችሁ እየጻፋችሁ ተለማመዱ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ሰላም ቆዩ።